እንደዚሁ እንዳሁኑ አይነት ጉባኤ፣ ሰፊ ጉባኤ ሆኖ ጌታ ይናገር ያስተምር ነበረ። ሲያስተምር ሕዝቡ ጸጥ ብሎ እየሰማ እያለ በጎን በኩል እናትህ ትፈልግሃለች፣ ወንድሞች እህቶች ይፈልጉሃል የሚል መልእክት መጣለት። ያን ጊዜ የመለሰው መልስ እናቴ ማናት? ወንድሞቼ እህቶቼ እነማን ናቸው? የኔ እናቴ፣ አባቴ፣ ወንድሜ፣ እህቴ የእግዚአብሔርን ቃል የሚሰማ ብቻ ነው። ቅድሚያ ለእግዚአብሔር ቃል፣ ቅድሚያ ለአባቱ ይሰጣል ጌታ። በዓለሙ ስንመለከት ሁሉም ነገር የመንግስት የሚል አዋጅ አለ። ይህ የኮሚኒዝም ideology ነው። ሁሉም ነገር የመንግስት ነው። በካፒታሊዝሙ ዓለም ደግሞ ሁሉም ነገር ለግለሰብ ነው። ለምን አይሮፕላን አይኖርም? ለምን ሁሉ ያንተ አይሆንም? የካፒታሊዝም ideology ወይም system ይሄ ነው። የክርስትናው ethics ደግሞ ሁሉም ነገር ለእግዚአብሔር ነው። የክርስቲያኖች ሀሳብ፣ የክርስቲያኖች አመራር፣ የክርስቲያኖች ሕይወት ሁሉም ነገር ለእግዚአብሔር ነው። ሁሉም ነገር ለእግዚአብሔር ቃል ነው። ይህን ጌታ ያስተማረው ይህን ነው። በአባቴ ቤት እሆን ዘንድ አታውቁምን? ይህ ሁለመናዬም ሕይወቴም ማንነቴም በእግዚአብሔር በላከኝ ነው። በእግዚአብሔር ፈነወ ይነግር ቃለ እግዚአብሔር። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ እንዲሁም በአጠቃላይ ቅድም ስማችሁ የተጠሩ ሊቃውንተ ቤተ ክርስቲያን፣ የምስክር ጉባኤ ቤቶች መሪዎች፣ መምህራን፣ አበው ካህናት፣ ዲያቆናት፣ እንዲሁም በደመ ክርስቶስ የከበራችሁ የዳናችሁና ሕይወት የተከፈለላችሁ ምዕመናን አባቶችና እናቶች እንዲሁም ሕፃናት ጭምር ፍቅርና ሰላም በሆነው በአምላካችን ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የሆነው ጌታ ሕይወታችን ጠብቆ እንደዚህ ባለ ሁኔታ ተሰባስበን እሱን እንድናመሰግንና እንድናመልከው እንድናመሰግነው የፈቀደልን ኃያሉ አምላካችን ስሙ የተመሰገነ ይሁን። ለምንት ተሐስሱኒ ኢያእመርክሙኑ ከመ ይደልወኒ አሐሉ ውስተ ቤተ አቡየ። ስለምን ትፈልጉኛላችሁ? በአባቴ ቤት እኖር ዘንድ አታውቁምን? ወይም በአባቴ ቤት እንድሆን እሆን ዘንድ እንዲገባኝ አታውቁምን? አታስተውልምን? እያለ ጌታ ኢየሱስ ክርስቶስ ይናገራል። ዛሬ ዘመኑ እንደምታውቁት ዘመነ አስተርእዮ የመገለጥ ዘመን፣ የመታየት ዘመን ነው። በዛሬው ዕለት ሊቃውንቱ ሲያመሰግኑ እንዳደሩት የዓለም መድኃኒት የሆነው ጌታ ኢየሱስ ክርስቶስ በ12 ዓመቱ ወደ ኢየሩሳሌም ሄዶ በዓል ያከበረበትና እንዲሁም ክብሩን የገለጠበት ማንን አስቀድሞ ማየት እንደሚገባው የተናገረበት ዕለት ነው። የአይሁድ በዓላት ዓመታቸውን እየጠበቁ ይከበራሉ። ኢየሩሳሌም አይሁድ እንዳስለመዱት ልማድ ጌታ ኢየሱስ ክርስቶስ እናቱ አሳዳጊው ዮሴፍ በዓል ለማክበር ኢየሩሳሌም ሄደዋል። ካደገበቱ ከናዝሬት ተነስቶ ማለት ነው። ጌታ ኢየሱስ ክርስቶስ በሕይወት ታሪክ ውስጥ ከታየባቸው አንኳር ነጥቦች ዛሬ አንዱ ነው። ይህም 12 ዓመት ሲሆነው ሕፃናት በዓላትን ያከብራሉ። በአዲስ ኪዳን ወደ ቤተ ክርስቲያን ይሄዳሉ። እግዚአብሔርን ያመሰግናሉ። ሥጋ ወደሙ ይቀበላሉ። ጸበል ይጠጣሉ። በጥበብና በሞገስ በእውቀት ያድጋሉ። ይህ መጨረሻው ነጥብ ነው። በእውቀት ማደግ፣ በሞገስ ማደግ የመጨረሻውን ነጥብ ማየት ነው። በምዕራብ አገሮች ያነጋገር ዘዬ effect before cause ይላል። ከ cause ኡ ከምክንያቱ ከመነሻው ላይ ከመድከም በፊት effect ላይ ልብህን አሳርፍ፣ መጨረሻው ላይ ልብህን አሳርፍ። ስራ ሲሰራ ዝም ብሎ መቆፈር መድከም ብቻ አይደለም፣ መጨረሻውን ማየት ነው። መጨረሻውን ዓላማውን ነጥቡን ከልባችን ላይ ስናስቀምጥ ስራ ሁሉ የተቃና ይሆናል። ቅድም ሪፖርት አቅራቢው አባት ሲናገሩ ማሸነፊያው መንገድ ቀራንዮ ነው ብለዋል። ብዙ አለመግባባት፣ ብዙ ውዝግብ፣ ብዙ ልፋትና ድካም ነበረ። ግን መቋጫው መጨረሻው ቀራንዮ ነው። የአዳምና የሔዋን ድካም፣ ጸሎታቸው፣ ምህላቸው፣ ልፋታቸው ከዚያ በመቀጠል የተነሱ ሰዎች ሁሉ መስዋዕት በማቅረብ በዓላትን በማክበር ብዙ ደክመዋል። ግን መቋጫው መደምደሚያው ቀራንዮ ነው። ስለዚህ ምዕመናን ጌታ ኢየሱስ ክርስቶስም ለእናት ለአባቱ እየታዘዘ አደገላቸው አደገ ተብሎ ሲነገር ወቅቱን እየጠበቀ በየዓመቱ ኢየሩሳሌም በመሄድ ነው። ያ መጨረሻው መደምደሚያው ነው። በዓላት ተከበረ፣ ደስ ብሏቸው ከኢየሩሳሌም ወይም ከቀራንዮ የ Old City የሚባለው ታላቁ ከተማ ከዚያ በዓሉን አክብረው ተመልሰው ወደ አገራቸው ይሄዱ ነበረ። እመቤታችን ቅድስት ድንግል ማርያም ከዳዊት ወገን ስለነበረች፣ ዮሴፍም ከዳዊት ወገን ስለነበረ ብዙ ዘመድ እንዳላቸው አንጠራጠርም። ለዚህ ነው ተመልሰው ሲሄዱ ሰላምታ ሰጪም እነሱን የሚጠይቅ አብሯቸው የሚጓዝ ብዙ ሰው ስለነበረ ሕፃኑን አላዩትም፣ አላስተዋሉትም። አንድ ቀን ሙሉ ከተጓዙ በኋላ ሲያስተውሉ ልጁ የለም። የ12 ዓመት ልጅ ነውና በደንብ ራሱን ያልቻለ ወይም ሙሉ ሰው ያልሆነ ስለነበረ በድንጋጤ እናቱ አባቱ ዮሴፍ ተመልሰው ወደ ኢየሩሳሌም ሄዱ። ተቸገሩ፣ ልጁ ጠፍቷልና። በዓሉን ካከበሩበት ቤተ መቅደስ ሲገቡ ያ የ12 ዓመት ሕፃን በሊቃውንት መካከል ሆኖ ጥያቄ ሲጠይቅ፣ ለጠየቀው ጥያቄ ራሱ መልስ ሲሰጥ፣ ሊቃውንቱ ሲደነቁ ሲገረሙ እመቤታችን ትመለከታለች። ሆኖም ግን ልጇን በማግኘቷ ደስ ብሏት፣ ልጄ ለምን እንደዚህ አደረግክ? እኔና አባትህ ስንፈልግህ ስንጨነቅ፣ ስናስብ፣ ስንደክም ዋልን አደርን። ለምን እንደዚህ ያለውን ስራ ሰራህ? ጌታ በነቢዩ በኢሳይያስ አድሮ ሲናገር ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ የሰማይና የምድር ያህል ርቀት አለው ይላል። ጌታ እግዚአብሔር የሚያስበው ሐሳብ ሁል ጊዜ ሰማያዊ መደምደሚያ ነው። እኛ የምናስበው ደግሞ በጣም ትንሽ ነው፣ ርቀት አለው። አሁንም የቅድስት ድንግል ማርያም ሐሳብ፣ የቅዱስ ዮሴፍ ሐሳብ ከሕፃኑ ጋር አልተስማማም። ለዚህ ነው ጌታ ሲመልስ ለምን ታስሱኝ? ስለምን ትፈልጉኛላችሁ? እኔን ስለምን ትፈልጋላችሁ? ስለምን ትደክማላችሁ? በአባቴ ቤት እኖር ዘንድ አታውቁምን? እዚህ ላይ ጌታ እያወዳደረ ነው። ሰውንና እግዚአብሔርን ያወዳድራል። በዚህ በተመሳሳይ በማቴዎስ ወንጌል ምዕራፍ 12 ላይ ስለዚህ እኔ ከእግዚአብሔር ተልኬ የእግዚአብሔርን ቃል ነው የምናገረው። የእኔ እናቴ፣ ወንድሜ፣ እህቴ የእግዚአብሔርን ቃል የሚሰማ ብቻ ነው። ይህን ቃል ሲናገር መልእክተኛውን ማቃለሉ ወይም እናቱን ማቃለሉ ሳይሆን ቅድሚያ ለእግዚአብሔር ነው። ስለዚህ በዚህ ዕለት ያላችሁ አማኞች ክርስቲያኖች ቅድሚያ ለእግዚአብሔር፣ ቅድሚያ ለቤተ ክርስቲያን ብላችሁ ይህን ድካማችሁን effect ኡን ወይም ውጤቱን አሳይታችኋል። ይህን መልካም ነገር እንድታሳዩ የፈቀደላችሁን ጌታ አንድ ጊዜ በጭብጨባ ብታመሰግኑት ደስ ይለኛል። እግዚአብሔር ይባርካችሁ። እግዚአብሔር አሁንም ሞገሱንና ጸጋውን ያልብሳችሁ። እኔ በአባቴ ቤት እሆን ዘንድ እንደሚገባኝ አታውቁምን ካለ በኋላ ቀጥታ ከእናቱ ከዮሴፍ ጋር ወደ ናዝሬት ሄዶ ኖረ ይላል። ኖረ ብቻ አይደለም፣ መኖር ይኖራል። እነ ማቱሳላም 900 ምናምን ዓመት ኑረዋል። ግን አንድ የሰሩት ነገር የለም። ሲንገላጀጁ ኖሩ ማለት ነው። ሲንገላጀጁ መኖር፣ እድሜ ጠግቦ መኖር ዋጋ የለውም። በትንሿ ነገር ግን ውጤት ማሳየት የክርስትና ምልክት ነው። ጌታ የሚናገረው ይህን ነው። ናዝሬት መኖር ብቻ ሳይሆን በጥበብና በሞገስ በእውቀት እያደገ ሄደ ነው። ይሄ ነው የኛ መመሪያችን። ሁል ጊዜ በጥበብ በእውቀት ማደግ ነው። ከዚህ ከክፉ ዓለም ከፍ ማለት ነው። ከጨለማው ዓለም ከፍ ማለት ነው። አሁንም በሳይንሱ ዓለም ሜታፊዚክስ ይባላል። ሜታፊዚክስ ማለት beyond ላይ ማለት ነው። ከዚህ ከትርምሱ ወጣ ማለት ነው።
ከክፉ ዓለም ወጣ ማለት ነው። ከመቶ 5% ነው እኛ የምናውቀው። አምስቱንም ሙሉ በሙሉ አልደረስንበትም። ገና 3% 4% ላይ ነው ያለነው። ያ percent ምንድነው? የውጊያ የትርምስ ዓለም ነው። የክፋት ዓለም፣ የጨለማ ዓለም፣ እርስ በርስ የሚያገዳድል፣ እርስ በርስ የሚያዳማ ይሄ condition ነው። ከዚያ ወደ 5 ሲደረስ ምናልባት ጥሩ ነገር ማየት ይጀመራል። ያን ጥሩ ማየት የምንችለው ጥሩ ነገር ስንመኝና ስናይ ስንጸልይ ነው። አካሄዳችን ከእግዚአብሔር ጋር ስናደርግ ነው። እሱን ክርስቶስን ማየት ስናይ ብቻ ነው። ማየት ስንችል ብቻ ነው። ሄኖክ የእግዚአብሔር ሰው ነበረ፣ መልካም ሰው ነበረ። አካሄዱ ከእግዚአብሔር ጋር ስላደረገ እግዚአብሔር በዚህ ምድር ሊተወው አልፈለገም። ወደ ደብር ቅዱስ ወሰደው፣ ነጠቀው ይላል። ዛሬ ክርስቲያኖች እዚሁ መከራከር መተራመስ ብቻ ሳይሆን በምናውቀው እውቀት በምንጸልየው ጸሎት ወደ አባታችን እንድንጠጋ ነው። ይህን ነው ጌታ ያስገነዘበን። በአባቴ ቤት እኖር ዘንድ አታውቁምን? በአባታችን ቤት ለመኖር ጥበብ ያስፈልጋል፣ እውቀት ያስፈልጋል። ትክክለኛ እውቀት ወይም accurate knowledge የሚባለው እንከን የሌለው እውነተኛ እውቀት። እውነተኛ እውቀት ማለት ደግሞ ክርስቶስን ማወቅ ነው። ጌታ አንተን ብቻ አምላክ እንደሆንክ የላከውን ልጅን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ትክክለኛ እውቀት ማለት ልጁን ክርስቶስን ማወቅ ነው። ዮሐንስ በወንጌሉ ምዕራፍ 17 ላይ ይህን ቃል አስቀምጦ እናያለን። ስለዚህ ሁላችሁም ምዕመናን፣ በበለጠ ሊቃውንት ቤተ ክርስቲያን አባቶች፣ ሁላችሁም ክርስቶስን መረዳት ማወቅ አንድ መንገድ ነው። ማየትም አንድ መንገድ ነው። ማመንም አንድ መንገድ ነው። ዋናው ግን መረዳት ነው። እግዚአብሔርን ማመን እኮ አጋንንትም ያውቃሉ፣ ያምናሉ። ቅዱስ የእግዚአብሔር ልጅ ብለው ጮኸዋል፣ ግን አልተረዱትም። ስላልተረዱት ገነት ገብተዋል ማለት አንችልም። ያው ሲኦል ነው። እና አወቅን የሚመስለን ሁሉ የእሱን ሐሳብ ካልተረዳንና ወደ ላይኛው ወደ መንፈሳዊው ዓለም ካልደረስን እዚሁ ተንጫጭተን ነው የምንቀረው። ለዚህ ጌታ ተናግሯል። በአባቴ ቤት እሆን ዘንድ አታውቁምን? ታዲያ ለምንድን ነው ወደ ደብር ቅዱስ ወደ ሰማያዊቱ የእግዚአብሔር መንግሥት መድረስ የማንችለው? እርግጥ ነው ብዙ ባህታውያን አሉ፣ ስውራን የሚባሉ የተሰወሩ የረቀቁ በእውነት ለእኛ ዳኛ የሆኑ እኛን ቁልቁል የሚያዩ የበቁ የነቁ እናቶች አባቶች ይኖራሉ አሉ። እርግጥ ነው። ግን ወደ እነሱ ለመድረስ እኛ ምን ማድረግ አለብን? መንፈሳዊን ሕይወት መመልከት ነው፣ መጸለይ ነው። የጸለየ ብቻ ቆሞ እንደሚያመሰግን ከእግዚአብሔር ጋር እንደሚኖር ተጽፏል። ብዙ ሊቃውንት ተነስተው ነበር የሚዘምሩ፣ የሚያመሰግኑ፣ የሚሰብኩ፣ የሚናገሩ። ዓለማችን ብዙ ጠቢባን ሊቃውንት አፍርታ ነበረ፣ ግን ሁሉም ጠፍተዋል። አንድ ሰው አዋቂ ስለሆነ ባለበት ቆሞ ኖረ ማለት አይደለም። አንድ ሰው ተናጋሪ ስለሆነ ብቻ ቆሞ በዚያው እስከ መጨረሻው ይጸናል ማለት አይደለም። እስከ መጨረሻው የሚጸና የሚጸልይ ሰው ብቻ ነው። የሚጸልይ ሰው ጠፋ የሚል ቃል በመጽሐፍ ቅዱስ አናገኝም። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው፣ ይጸልይ ነው። እግዚአብሔርን ይመልከት። ዝም ብሎ ከመቆፈር፣ ከመድከም፣ ዛፍ ከመቁረጥ ይልቅ መጨረሻውን effect ኡን ይመልከት ነው። ለምሳሌ የዓለማችን ሁኔታ ተመልከቱ። ዛሬ ሁሉም ይተራመሳል፣ ይጋደላል፣ ይቃማል፣ አያድርስ ነው፣ መከራ ነው። ይህን ያ ሁሉ ስራ ተመልከቱ። Effect ኡን አይተውታል ወይ? ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ እምነታችን እያሉ ይገዳደላሉ እርስ በርሳቸው። መጨረሻውን ያያሉ ወይ? መጨረሻውን ቢያዩ እኮ ጥይት በማዘዝ የለም። መጨረሻው ምንድን ነው? ጥፋት፣ ውድቀት ነው። መጨረሻው ምንድን ነው? እልቂት ነው። ይህን ታዲያ የማናውቀው ለምንድን ነው ስንል ጨልሞብን ነው። ጌታዬን ተናግሯል። አያውቁምና የሚሰሩትን ይቅር በላቸው። አለማወቃችን እኮ እሱም ተረድቶታል። የሚሰሩትን አያውቁምና ይቅር በላቸው። ወሚመ ኢያእመሩ እግዚአ ኩሉ ሰቀሉ። አውቀውስ ቢሆን ኖሮ የክብርን ጌታ ባልሰቀሉት ኖሮ። ኢትዮጵያውያን ወገኖቻችን መጨረሻውን ውጤቱን ተመልክተው ቢሆን ዛሬ እርስ በርሳቸው አይተላለቁም፣ አንተላለቅም ነበረ። ስለዚህ ውጤቱ ተሰወረብን። ለምን? የአባታችን ቤት ስለጠፋ። ጌታ ድንቁርናችን አይቶ ሲናገር እነሆ እንስሳት የአባታቸውን ቤት ያውቃሉ፣ እስራኤል ግን ቤቴን ረስተዋል፣ ጠፍተዋል። ትንቢተ ኢሳይያስ ምዕራፍ 1 ላይ ተመዝግቦ እናገኛለን። እዚህ ላይ point ኡ ወይም ቁም ነገሩ ምንድን ነው? የአባታችን ቤት እንድንመለከት ነው። መቼ መቼ? በዓመት አንድ ጊዜ፣ በዓመት ሁለት ጊዜ አይደለም። ወንጌላዊ እንደጻፈው ክርስቶስ የተናገረው ዕለት ዕለት መስቀሉን ተሸክሞ የማይከተለኝ የኔ ደቀ መዝሙር ሊሆን አይችልም እንጂ ዓመት በዓል ብቻ ጠብቀን ብናመሰግን፣ ዓመት በዓል ብቻ ጠብቀን ብንዘምር ውጤቱ ይህን ያህል አይደለም። ዕለት ዕለት ነው። ዕለት ዕለት ነው። ዕለት ዕለት እሱን ለማመስገን፣ ዕለት ዕለት ቤቱን ለመፈለግ ምንድን ነው አእምሯችን የያዘው ስንል አሁንም በሳይንሱ የሚነገረው በአንድ ሰው አእምሮ ተመልከቱ፣ በ24 ሰዓት ውስጥ ወይም በአንድ ቀን ውስጥ 7000 ሀሳቦች ይመላለሳሉ። የመድኃኒዓለም ያለ 7000 ሀሳቦች አንድ ሰው በ24 ሰዓት ውስጥ ያስተናግዳል። ለደቂቃ ለሰከንድ እንኳን እግዚአብሔር የምናይበት የተመስጦ ሕሊና የለንም ማለት ነው። ተመስጦ ከሌለ ተመልከቱ። ለምሳሌ አቡነ ዘበሰማያት ይትቀደስ ስምከ ብለን በተመስጦ መጸለይ አንችልም። ለምን? ሀሳብ መጥቶ ድንቅር ይላል። ሁልጊዜ ሕይወታችን ያ ቅዱሱ አካላችን ሐዋርያው ቅዱስ ጳውሎስ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያ ናችሁ ብሎ የመሰከረልን የእኛ አካል የ garbage ማደሪያ መሆን የለበትም። ስለዚህ ይህን ክፉ ሀሳብ ለማስወገድ ምን ማድረግ አለብን? ፕሮግራም ተናጋሪው ማሸነፊያው ውጤቱ ቀራንዮ ነው እንዳሉት ሁሉ ልባችን ቀራንዮ ላይ ማስቀመጥ ነው። ያ ከሆነ ክፉን ሀሳብ ከሕሊናችን አስወጥተናል። ይሄ ቃል የሳይንቲስቶቹ አባባል ሳይሆን ጌታ ራሱ ተናግሯል። ስለምንድን ነው ሀሳብ በልባችሁ የሚመላለስ? እኔ እኮ ነኝ እዩኝ ያለ፣ እኔ ነኝ እዩኝ። ስለምን ሐሳብ በልባችሁ ይመላለሳል? ስለምን ትተክዛላችሁ? እኔ ነኝ እዩ፣ እግሬን እጄን ምስማር ያረፈበት። ሐሳባችሁን ሰብስቡ። ስለዚህ እግር መንገዱን በቅዳሴ ጊዜ የሚሆን ትምህርት ሲሰጥ ወይም ቅዱሳት መጻሕፍት ሲነበቡ ሐሳብን ወደ እግዚአብሔር ማድረግ ነው። ያን ጊዜ ነው እየተሰራን የምንሄደው። ሕይወታችን እየተሰራ ካልተሰራን እንዲሁ ጋርቤጅ ነው የምንሆነው፣ ከንቱ ድካም ነው የሚሆነው። ይህን ሲናገር ጌታ በአባቴ ቤት እሆን ዘንድ አታውቁምን? እናንተ እኮ ሁልጊዜም ከእናንተ ጋር ነኝ። ይህን የእናንተ ልጅ ብቻ አይደለሁም፣ የአባቴ ልጅ ነኝ ብሎ አባቱን አስተዋወቀ። ይህ አንዱ መገለጥ ነው። ይህን ቃል ሐዋርያው ቅዱስ ጳውሎስ ወይም የዕብራውያን መልእክት የጻፈ ሊቅ በመጀመሪያ እግዚአብሔር ይላል። በተለያየ መንገድ በአባቶቻችን በነቢያት በቅዱሳን ተናግሮ ነበረ። አሁን ግን በዚህ ዘመን መጨረሻ ዓለማትን በፈጠረበት በውድ ልጁ ተናገረን። ዛሬ የተናገረን የሚመክረን ከወደቅንበት የሚያነሳን በመስቀል ላይ የዋለው ጌታችን ኢየሱስ ክርስቶስ ነው። ከወደቅንበት ስላነሳን ክፉን ሐሳብ ሁሉ ከእኛ አስወጥቶ ቅዱስ መንፈሱን በእኛ አሳድሮ ለምስጋና፣ ለውዳሴ፣ ለዝማሬ ስላቆመን አሁንም ኃያሉ አምላካችን ስሙ የተመሰገነ ይሁን። እንኳን ደስ አላችሁ። ስለምን ትፈልጉኛላችሁ? በአባቴ ቤት እኖር ዘንድ አታውቁምን? ዛሬ የአባታችሁን ቤት ሰርታችኋል። ያውም ደግሞ የመድኃኔ ዓለም ክርስቶስ ነው። ትክክለኛው ቀራንዮ ወይም ጎልጎታ ይሄ ነው። ዓለም የዳነበት የምሕረት ቃል የተናገረባት ቀራንዮ፣ የምሕረት አዋጅ የታወጀባት ቀራንዮ፣ መጨረሻውን ፍቅሩን ያሳየበት እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወሀበ ቤዛ ለኩሉ፣ አንድ ልጁን እስከ መስጠት ድረስ ዓለሙን እንዲሁ ወዷልና። የት ላይ ሆኖ ነው የወደደን? ቀራንዮ ላይ ሆኖ ነው። በእኛ በጽድቃችን አይደለም፣ ከምሕረቱ የተነሳ ነው እንጂ። ወሶበ እንዘ ጸሩ ንሕነ ተሣሃለነ በሞተ ወልዱ። ገና ጠላቶቹ ሳለን በአንድ ልጁ በቀራንዮ ላይ በተሰቀለው በመድኃኔዓለም ክርስቶስ ይቅር አለን። ይቅር ስለተባላችሁ እንኳን ደስ አላችሁ። እኛ በይቅርታ እጁ የታቀፍን ነን። አንድ ጊዜ ራሱን ቤዛ አድርጎ ስለኛ አሳልፏል። እኛ የምናመልከው ጌታ ይሄ ነው። የምትደክሙለት ለዚህ ጌታ ነው። እንደዚህ መከራ የምታዩለት ለዚህ ጌታ ነው። በሪፖርት ሲነገር ይገርማል። እግዚኦ፣ ይሄ ድሮ ሚሊየን የሚባል ቁጥር አይታወቅም ነበር። 50 ምናምን ሚሊየን ተመልከቱ። አሁን ያን ብር ለመሰብሰብ የእናንተ አቅም ነው? አሁን የዚህ ሕዝብ አቅም ነው? አይደለም። ኑሮን እኮ እየኖርን ነው፣ እናውቀዋለን። ግን የመድኃኔዓለም ቸርነት ነው። አሁንም ቸርነቱን ያብዛላችሁ። በዚሁ አጋጣሚ ብፁዕ አቡነ ዮሐንስ እንደው በእውነት እንኳን ደስ አለዎት እላለሁ። ብፁዕ አቡነ ሰላማንም እንደዚያው ነው። እኔንም እንደዚያው ነው።
ምክንያቱም እናንተ ደክማችሁ ሰራችሁት እንጂ ያው የምንቀድስበት እኛው ነው። የምታገናኝን ይቺው ቀራንዮ ናት። Effect ወይም ውጤት ዓላማ ማለት ቀራንዮ ነው የክርስቲያኖች። ያቺ ደግሞ የሁላችን ናት። በአንድም ይሁን በሌላ መጥተን የተዋወቅንባት የመድኃኔዓለም ክርስቶስ ቤተ ክርስቲያን ስለሆነ ነው። ቤተ ክርስቲያን የወልደ ማርያም የገብረ ማርያም አይደለችም። የሁላችንም በክርስቶስ ለምናምን የሁላችን ቤታችን ናት። ስለዚህ ስለሁላችሁ አጨብጭቡ፣ እንኳን ደስ አላችሁ የእናንተ ቤተ ክርስቲያን። በአባቴ ቤት እኖር ዘንድ አታውቁምን? አዎ ማወቅ አለብን እኛ። ቅድሚያ ለአባቱ ክብር ሰጥቷል። እንደውም አንዳንድ ጊዜ ያ ርኅሩህ የጭካኔ መንፈስ ሲያሳይ አይተናል። ወገፍትአ ማዕዳቲሆሙ፣ ማዕዳቸውን ገለባብጦ ጣለባቸው፣ በታተነባቸው ሀብታቸውን ንብረታቸውን ይላል። ለምንድን ነው? ቤትየሰ ቤተ አቡየ፣ ቤትየሰ ቤተ ጸሎት ይሰመይ፣ አንትሙሰ ረሰይክምዎ ቤተ ፈያት ወሰረቅት። የአባቴ ቤት የጸሎት ቤት ይባላል። እናንተ ግን የወንበዴ የሌባ መደበቂያ አረጋችሁ። ያ የአባቴ ቤት ይለው የነበረውን በሌላ ክፍል ደግሞ ቤታችሁ የተፈታ ሆኖ ይቀራል ይላል። እንደዚያ እንዳይሆንብን፣ ቤታችን የተፈታ እንዳይሆን የአባታችን ቤት እንዲሆን ያስፈልጋል። በዚህ መቅደስ የሚሰዋው መስዋዕት፣ በዚህ ማሕሌት ሰዓታት የሚቀርበው ሁሉ ምስጋና ለምድሪቱ ፈውስ እንዲሆን ነው። ሁሉንም አየነው አይደለም? ሁሉንም አየነው፣ ሁሉንም አየነው። አማኑኤል ቸር ነው። ሁሉን ነገር አየነው። ቸር ግን አማኑኤል ብቻ ነው። ቸርነቱ እንዲበዛ፣ ክብሩ እንዲሰፋ በንጽህና በቅድስና ማገልገል በዲሲፕሊን። ቅድም ክቡር ስራ አስኪያጁ ተናግረዋል። ቤተ ክርስቲያን የስርዓት ቤት ናት። ስናገለግል በስርዓት፣ ስንጸልይ በስርዓት፣ በመከባበር፣ በመወያየት፣ ሌላው ልብን በመስጠት ነው። ይሄ መጠወተ ርእስ ይባላል። መጠወተ ርእስ ማለት ራስን አሳልፎ በመስጠት ነው። ራስን ለጌታ ስንሰጥ ነው ምስጢር የሚገለጠው። ለምሳሌ ሐዋርያው ዮሐንስ በራእይ ምዕራፍ 1 ላይ እንደተመዘገበው በጌታ ቀን በተመስጦ ነበርኩ። በተመስጦ ሳለሁኝ ምንድን ነው የሚለው? መልእክት መጣልኝ ነው የሚለው። ሰው በተመስጦ ካልጸለየ እንኳን መላእክት ዝንብ ማየት አይችልም። ትርምስ ነው የሚሆነው። ስብሐተ እግዚአብሔር ስናደርስ በተመስጦ፣ ግማሹ ጸናጽል፣ ግማሹ ወሬ፣ ግማሹ ስልክ። አሁን ደግሞ ስልኮች ደግሞ በዙ። መቅደስ ላይ የሚጮኸው ስልክ ብዛቱ የመድኃኔዓለም ያለ። No, it's not good። አዎ፣ ለሁሉም ጊዜ አለው አይደለም? ጊዜ ለአርምሞ ወጊዜ ለተናግሮ፣ ለመናገር ጊዜ አለው፣ ዝም ለማለት ጊዜ አለው። ለሁሉም ጊዜ አለው። የጌታን ጊዜ ለሱ መስጠት ነው። ሌላ ነገር የለም። በምስጋና ጊዜ ሌላ ነገር የለም። ልብን ከእግዚአብሔር ጋር ማድረግ፣ connection መፍጠር ነው። ያለዚያ ግን ጸሎቱ ምኑም monologue ይላሉ ፈረንጆቹ፣ መነባነብ ነው የሚሆነው። መነባነብ ደግሞ ሰልችቶናል። መነባነብ ዋጋ የለውም። Connection ነው ከፈጣሪ ጋር። ያውም በዚህ ዘመን ክፉ ቀኑ ሲከፋ እያየን ከእግዚአብሔር ጋር ያለንን ግንኙነት በደንብ ማጣበቅ አለብን። ለዚህ ነው ዳዊት አለቴ ይለዋል ጌታ፣ አምባዬ መጠጊያዬ ነው። እኛ አለታችን፣ መጠጊያችን፣ አምባችን መድኃኔዓለም ክርስቶስ ነው። ይህን ደግሞ እሱ ባወቀ የእናንተን እጆች የሚሰጡ እጆችን ባርኮ ተመልከቱ። የሚሰጡ እጆች የተባረኩ ናቸው። የሚቀሙ እጆች ደግሞ የተረገሙ ናቸው። የሚሰጡ እጆችን አበዛና እንደዚህ ያለ ካቴድራል ሰራ። ይሄ የማን ቸርነት ነው? የፈጣሪ ቸርነት ነው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። በጥበብ በሞገስ በእውቀት አደገ ወይም እያደገ ሄደ። ተመሳሳይ ቃል አንደኛ ሳሙኤል ምዕራፍ 2 ቁጥር 26 ላይ ሳሙኤልም በሞገስ በጥበብ እያደገ ሄደ ይላል። ሉቃስ ምናልባት ያን ቃል አይቶ ነው እዚህ ላይም የተናገረው። ስለዚህ በጥበብ በሞገስ በእውቀት ያሳድጋችሁ ያለምልማችሁ። ያስተማረን የመከረን ጌታ ስሙ የተመሰገነ ይሁን። ሀገራችን ኢትዮጵያን ከክፉ ነገር ይሰውርልን። የምሕረት የቸርነት ዘመን ያድርግልን። ክፉን ሀሳብ ሁሉ ከሕዝባችን ከምድራችን አስወግዶ መልካሙን ጤነኛውን ዘመን እንዲሰጠን ፈቃዱ ይሁንልን። ያስተማረን የመከረን ጌታ ስሙ ይመስገን። ከእመቤታችን ከቅድስት ድንግል ማርያም በረከት ጸጋ ክብር ያድለን ለዘላለሙ አሜን።